بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على ما بعثه الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የቻናል ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ብዙ ክፍሎችን ስንከታተል ቆይተናል። ዛሬም ኢንሻአላህ በአላህ ፈቃድ ክፍል 44ን ይዤላችሁ መጥቻለሁ። ለቻናላችን አዲስ ከሆናችሁ የቁርአን ትምህርት መማር የምትፈልጉ ሰዎች subscribe ማድረጋችሁን ወይም ደግሞ የቀዩ ምልክት መጫናችሁን አትርሱ። እንዲሁም ቪዲዮን like አድርጉት። ወደ ትምህርታችን እንገባለን። ክፍል 44 ይዤላችሁ መጥቻለሁ። ወደ ትምህርታችን እንገባለን። አብራችሁ ቆዩ።
እንግዲህ እዚህ ጋር የምትመለከቱት ሱረቱ ዘልዘላ ክፍል 44 የዛሬ ክፍላችን ነው። ባለፈው ያው እስከ ሶስተኛው አያ ተምረን ነበረ። ዛሬ ደግሞ አራት፣ አምስት፣ ስድስት ሶስት አያዎችን እንማራለን። እሺ፣
እዚህ ጋር የምትመለከቱት የአራተኛው አያ ነው። ያ ፈትሓው ነው የመጣው። ያው እነዚህ በአረንጓዴ የተጻፉ ሁሉም አናባቢዎች ናቸው። በጥቁር የተጻፈው ተናባቢ ወይም ደግሞ ፊደላቶች ናቸው። ያ ፈትሓ ሲሆን ያ የሚል ድምፅ ይሰጠናል። ያ ዋው ሱኩን ናት። ሱኩን ስትሆን ደግሞ ው የሚል ድምፅ ስለሚሰጠን የው እንላለን አንድ ላይ የው። ሚም እዚህ ጋር የምትመለከቱት ፈትሓ ናት። ማ የሚል ድምፅ ይሰጠናል ፈትሓ ከሆነች አንድ ላይ የውመ የውመ። ሀምዛ ከስራ ስትሆን ኢ የሚል ድምፅ ይሰጠናል። ኢ የውመኢ የውመኢ እንላለን። ዛል ከስረተይን ናት። እዚህ ጋር ዚን የሚል ድምፅ ይሰጠናል። ዚን ዚን ሳይሆን ዚን። የውመኢዚን ሳይሆን የውመኢዚን የውመኢዚን የዛን ቀን ማለት ነው። እሺ ታ ዶማ ናት እዚህ ጋር የምትመለከቱት። ከዛም በኋላ ሓ አለች፣ ከዛ ዳል አለች። ሶስት ፊደል ነው እዚህ ጋር ያለው። ታ ዶማ ናት። ቱ የሚል ድምፅ ይሰጠናል። ቱ። ሓ ፈትሓ ስትሆን ሓ የሚል ድምፅ ይሰጠናል። ሓ ቱሓ እንላለን አንድ ላይ ቱሓ። ዳል ሸደ ከስራ ናት። ዲ ብለን ጠበቅ አድርገን ከስራ እናደርጋታለን። ቱሐዲ። ሳ ዶማ ናት። ታ አይደለም በነገራችን ላይ ሳ ናት። ሳ ዶማ ሲሆን ሱ የሚል ድምፅ ይሰጠናል። ሱ ቱሐዲሱ ቱሐዲሱ የውመኢዝን ቱሐዲሱ። እዚህ ጋር የምትመለከቱት ሀምዛ ፈትሓ ነው። ሀምዛ ፈትሓ ከሆነ አ የሚል ድምፅ ይሰጠናል። አ ቱሐዲሱ አ። ኻ ስኩን ናት። ኻ ስኩን ከሆነች ደግሞ የዚህን ድምፅ ትጥላለች። ስለዚህ አንድ ላይ አክ ሳይሆን አኽ እንላለን። አኽ ኻ ስለሆነ ማለት ነው። ባ ፈትሓ ናት። ባ የሚል ድምፅ ይሰጠናል። አኽባ። እዚህ ጋር ደግሞ አሊፍ የፈትሓ መሳቢያ ስለመጣች አኽባ ብለን ሳብ እናደርጋታለን ማለት ነው። አኽባ። ራ ፈትሓ ናት። ራ የሚል ድምፅ ይሰጠናል። አኽባራ አኽባራ። ሃ ፈትሓ ነው። ሃ ፈትሓ ከሆነ ደግሞ ሃ የሚል ድምፅ ይሰጠናል። አኽባረሃ። ሳብ ያደረግኩበት ለምንድን ነው? እዚች ጋር የፈትሓ መሳቢያ አሊፍ መታለች። ሳብና ሃ ብለን ሳብ እናድርጓለን። የውመኢዝን ቱሐዲሱ አኽባረሃ። ባ ሚሳባል ሃ ሚሳባል ማለት ነው። አኽባረሃ። ወደ ሌላኛው ወደ አምስተኛው አያ እናልፋለን። ባ ከስራ ናት። እዚህ ጋር አምስተኛው አያ መጀመሪያ ላይ የመጣችው ባ ከስራ ስትሆን ቢ እንላለን። ቢ የሚል ድምፅ ይሰጠናል። ሀምዛ ፈትሓ ከሆነች ደግሞ አ የሚል ድምፅ ይሰጠናል። ስለዚህ ቢአ እንላለን አንድ ላይ ቢአ። ኑን ሸደ ፈትሓ ስለሆነች ና የሚል ድምፅ ይሰጠናል። ጠበቅ አድርገን ማለት ነው። ጠበቅ አድርገን ቢአና ሳይሆን ቢአና ቢአና። ራ ፈትሓ ነው እዚህ ጋር የምትመለከቱት። ራ ፈትሓ ሲሆን ደግሞ ራ የሚል ድምፅ ይሰጠናል። ቢአነ ራ። ባ ሸደ ፈትሓ ነው። ባ የሚል ድምፅ ይሰጠናል። ጠበቅ አድርገን ነው ማለት ነው። ረበ ብለን ጠበቅ እናድርገዋለን ማለት ነው። ቢአነ ረበ ቢአነ ረበ። ካፍ ፈትሓ ነው መጨረሻ ላይ ካ የሚል ድምፅ ይሰጠናል። ቢአነ ረበከ። ኑን እቺ ና የምንላትና ባ የምንለውን ጠበቅ እናድርጓል። ለምን ሸዳላቸው? ይሄም ሸዳለ፣ ይሄም ሸዳለው። እሺ ወደ ቀጣይ ሀምዛ እዚህ ጋር የመጣችው ሀምዛ ፈትሓ ወይም ደግሞ አሊፍ ፈትሓን የመጣችው ሁሌም ፈትሓ ከሆነ አ የሚል ድምፅ ይሰጠናል። ቢአነ ረበከ አ። ዋው ስኩን ስትሆን አው አው እንላለን አንድ ላይ አው። ሓ ፈትሓ ሲሆን ሓ የሚል ድምፅ ይሰጠናል። ሓ ሓ አው ሓ አው ሓ። አሊፍ ደግሞ እዚህ ጋር ያ መታለች፣ አሊፍ መታለች። የምንጠቀመው ያእን ሳይሆን አሊፍን ነው። ለምን ከጀርባው ፈትሓ ስለሆነ አሊፍን ነው መጠቀም ያለብን ማለት ነው። ያእን አንጠቀማትም። ለምን ከጀርባው ከስራ ቢመጣ ኖሮ ይሄን ያ ነው የምንጠቀመው ማለት ነው።
አሊፍ መሳቢያ ከሆነች የፈትሓ መሳቢያ አውሓ ያልነውን አውሓ ታደርገዋለች ማለት ነው። አውሓ። ላም ፈትሓ ነው እዚህ ጋር የምትመለከቱት። ላም ፈትሓ ከሆነ ሁሌም ድምፁ ምንድን ነው? ላ የሚል ድምፅ ነው ማለት ነው። ላ። ሃ ፈትሓ ሲሆን ሃ የሚል ድምፅ ይሰጠናል። ለሃ። እዚህ ጋር ደግሞ አሊፍ መታለች መጨረሻ ላይ። ማቆሚያ ላይ ምንድን ነው የመጣችው? አሊፍ። አሊፍ እንደዚህ መሳቢያ ሆና ከመጣች መጨረሻ ላይ ስበናት ነው የምናቆመው ማለት ነው። በስኩን አይደለም የምናቆመው። በስኩን ከማይቆሙ አንዱ ምንድነው? በአሊፍ መሳቢያ ከመጣች ነው ማለት ነው። አውሓ ለሃ፣ አውሓ ለሃ ብለን እንደዚህ እናቆማል። አውሓ ለህ አይደለም የምንለው፣ በስኩን አይደለም የምናቆመው፣ በአሊፍ ስበነው እንደዛ እናቆማለን ማለት ነው። ወደ ስድስተኛው አያ እንለፍ። የስድስተኛው አያ ይሄን ይመስላል። ያ ፈትሓ ነው መጀመሪያ ላይ የመጣው፣ ያ ያ የሚል ድምፅ ይሰጠናል። ዋው ስኩን ሲሆን ው፣ የው የው እንላለን። ው የሚል ድምፅ ይሰጠናል። የው። ሚም ፈትሓ ሲሆን ማ የሚል ድምፅ ይሰጠናል። የውመ የውመ። ሀምዛ ከስራ ናት። ኢ የሚል ድምፅ ይሰጠናል። የውመኢ የውመኢ እንላለን። አፍወን፣ እዚህ ጋር በጣም ትልልቅ ሆኗል። የውመኢ ዛል፣ አፍወን፣ እዚህ ጋር ምንድናት? እንትን ዛል ናት። በዳል ነው የጻፍኩት እኔ። እሺ፣ ዛል ከስረተይ ናት። እዚህ ጋር ዚን የሚል ድምፅ ይሰጠናል። የውመኢዚን የውመኢዚን። ያ ፈትሓ ነው እዚህ ጋር መጣቸው፣ ያ የሚል ድምፅ ይሰጠናል። የውመኢዚን የ ሳይሆን የውመኢዝየ፣ እችን ኑን ደበቅ እናደርጋታለን፣ እንደብቃታለን። እዚች ያ ውስጥ እንደብቃታለን ማለት ነው። የውመኢዝየ። ሷድ ስኩን ሲሆን ስ የሚል ድምፅ ይሰጠናል። የስ እንላለን። የስ። ዳል ደማ ነው እዚህ ጋር የምትመለከቱት፣ ዱ የሚል ድምፅ ይሰጠናል። ዱ የስዱ። ራ ደማ ነው እዚህ ጋር የምትመለከቱት፣ አሁንም ሩ የሚል ድምፅ ይሰጠናል። የስዱሩ የስዱሩ። ኑን እዚህ ጋር የምትመለከቱት ሸዳ ነው። ሸዳ ከመጣ ደግሞ ከጀርባ አሊፍና ላም እንደዚህ ከመጣ አይነበብም ብያለሁ። ኑን ሸዳ ፈትሓ ከሆነ ና ብለን ጠበቅ እናደርገዋለን። ና የስዱሩና የስዱሩና ሳይሆን የስዱሩና ብለን ጠበቅ እናደርገዋለን። እዚህ ጋር የምትመለከቱት አሊፍ ደግሞ ከማጥበቂያም በተጨማሪ አሊፍን መሳቢያ ሆና መታለች። ይህችን ኑን ሳብ ታደርጋታለች። የስዱሩና ብለን ሳብ እናደርገዋለን ማለት ነው። የስዱሩና። ሲን ደማ ነው እዚህ ጋር። ሲን ደማ ከሆነ ሱ የሚል ድምፅ ይሰጠናል። የስዱሩ ናሱ የስዱሩ ናሱ። እችን ሳብ እንደገና ደግሞ ጠበቅ እናደርጋታለን ማለት ነው። ሀምዛ ፈትሓ፣ ሐምዛ ፈትሓ ከሆነች ደግሞ አ የሚል ድምፅ ይሰጠናል። አ። እዚህ ጋር የምትመለከቱት ሺን ደማ ነው። ሺን ደማ ስኩን ከሆነች ደግሞ ሽ የሚል ድምፅ ይሰጠናል። አንድ ላይ አሽ እንላለን። አሽ። ታ ፈትሓ ነው። ከዛ መሳቢያ ያለው ታ ሳብ አድርገን ማለት ነው። አሽታ አሽታ አይደለም አሽታ። ታ ፈትሐተይን ነው። ከዛ አሊፍ አለው። መሳቢያ አይደለም ይሄ ነበር። በነገራችን ላይ ፈትሐተይን ላይ እንደ መሳቢያ እንገለገልም ብያችኋለሁ፣ እንዳትረሱ። ተን የሚል ድምፅ ይሰጠናል። ታ ፈትሐተይን ሲሆን ተን የሚል ድምፅ ይሰጠናል። አንድ ላይ አሽታተን። አሊፍ ፈትሐ አ፣ ሺን ስኩን አሽ፣ ታ ፈትሐ ታ፣ አሊፍ መድ ታ፣ አሽታ፣ ታ ፈትሐተይን ተን፣ አሽታተን። ላም ሸደ ከስራ ሊ ሊ ብለን ጠበቅ እናደርጋታለን። አሽታተሊ አሽታተሊ ብለን ጠበቅ አሽታተሊ ሳይሆን አሽታተሊ። ያ ደማ ስትሆን ዩ የሚል ድምፅ ይሰጠናል። አሽታተን ሊዩ። ራ ፈትሓ ሲሆን ራ የሚል ድምፅ ይሰጠናል። አሽታተን ሊዩራ ሊዩራ። ይኸው ዋው ስኩን ሲሆን ው፣ አሽታተን ሊዩረው። አሊፍ ወይም ደግሞ ሀምዛ ፈትሓ ናት። አ የሚል ድምፅ ይሰጠናል። ፈትሓ ከሆነች አሽታተን ሊዩረው አ። ዓይን ስኩን ስትሆን ዕ፣ አሽታተን ሊዩረው አዕ አዕ እንላለን። ሚም ፈትሓ ናት። እዚህ ጋር የምትመለከቱት ማ የሚል ድምፅ ይሰጠናል። አዕማ አሽታተን ሊዩረው አዕማ። እዚህ ጋር ደግሞ አሊፍ መሳቢያዋ አለች። አዕማ ብለን ሳብ እናደርጋታለን። አዕማ። ላም ፈትሓ ናት። እዚህ ጋር የምትመለከቱት ላ የሚል ድምፅ ይሰጠናል።
ላ أعمال ሀ ضማ ናት። ሁ የሚል ድምፅ ስለሚሰጠን أعماله أعماله። ሚም ስኩን ስትሆን መጨረሻ ላይ መጀመሪያ እንትን መጨረሻ ላይ በስኩን ነው የሚያቆመው ብለናል። ግን እራሷ ስኩኑን አመታለች። በስኩን ራሱ እንጠቀማለን ማለት ነው። أشتاتا ليروا أعمالهم أشتاتا ليروا أعمالهم።
أعوذ بالله من الشيطان الرجيم. يومئذ تحدث أخبارها بأن ربك أوحى لها. يومئذ يصدر الناس أشتاتا ليروا أعمالهم.
የዛሬ ትምህርታችን ይህን ይመስል ነበረ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን ወይም ደግሞ የቀይዋ ምልክት መጫናችሁን አትርሱ። እንዲሁም ቪዲዮ like አድርጉት፣ share አድርጉት። وبالله التوفيق والسلام عليكم ورحمة الله وبركاته።